ውድ ምእመናን፣ ዛሬ እጅግ የገዘፈ ስለሆነ የአላህ ባለሟል እንተርካለን። ከታሪኩ ቅንጭብ አድርገን አስተምህሮት እንወስዳለን። አላህ 124,000 ነቢያትን ልኳል። የነቢያት አባት በመባል ደግሞ እኒህ ትልቅ ሰው ይታወቃል። ይሄን ኡማ የተለየ ፍቅር ያላቸው ነቢይ ናቸው። በተክለ ቁመናቸው የእኛውን ነቢይ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ይመስላሉ። ድሮ ድሮ ገና እኛን ሙስሊም ብለው የሰየሙንም እኒህ ትልቅ ነቢይ ናቸው። አላህ ዘንድ የተወደዱ፣ አላህ ወዳጅ አድርጎ የያዛቸው፣ ለሰው ልጆች ሁሉ ሞዴል ያደረጋቸው ናቸው። إني جاعلك للناس إماما፣ ለሰው ልጆች በአጠቃላይ ሞዴል አድርጌሃለሁ ብሏቸዋል። ነቢዩና መሐመድም ሰለላሁ ዐለይሂ ወሰለም ነቢይ ሆነው ሲላኩ የእሱም ፈለግ ፋና እንዳይለቁ ታዘዋል። واتبع ملة إبراهيم حنيفا፣ የኢብራሂምን ፋና እንዳትለቅ ብሏቸዋል። ዛሬ ስለ አባታችን ኢብራሂም እንተርካለን። ከነቢዩላህ ኢብራሂም መላክ በኋላ የመጡ ነቢያቶች ከሳቸው ዘር ነው የተቀዱት። አንደኛው ቀንዘል ከኢስሐቅ፣ ያዕቁብ፣ ዩሱፍ እያለ እስከ ነቢዩላህ ዒሳ ደርሷል። ሁለተኛው ቀንዘል ከኢስማዒል እስከ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ደርሷል። ሁሉም የሁሉም አባት እሳቸው ናቸው። የሁሉም ሞዴል እሳቸው ናቸው። ነቢዩ ለአባታቸው ኢብራሂም ትልቅ ፍቅር ነበራቸው። አንዴ በጧት ተነስተው ሱብሕ አሰግደው ለሰሃቦቹ ዞር አሉና ዛሬ ልጅ ተወለደልኝ፣ በአባቴ ኢብራሂምም ሰይሜዋለሁ አሉ። ነቢዩና መሐመድ ኢብራሂም የሚባል ልጅ ነበራቸው። ገና ድሮ እኛን ሙስሊሞች ብለው የሰየሙንም እሳቸው ነበሩ። ገና በለጋ ወጣት ዕድሜያቸው እሳት ውስጥ ለአላህ ብለው የተጣሉ የተውሂድ ዘብ ኢብራሂም ዓለይሂ ሰላም። إن إبراهيم كان أمة ይላል አላህ። ኢብራሂም እኮ ብቻውን ትውልድ ይመዝናል ይላል አላህ። ደረጃው የገዘፈ የአላህ ወዳጅ፣ የዳዕዋ ጠበቃ፣ ቸርና ለጋሽ ነበሩ። ብቻቸውን ታርዶ የማይበሉ፣ ብቻቸውን ምግብ ሲቀርብ ጉሮሯቸው የማይወርድላቸው ቸር ነበሩ። እንግዳ ሲመጣ ከየት መጣ፣ ምን ያህል ነው የምትቆይ፣ ማነህ የማነህ ሳይሉት ወደ ጓሮ ገብተው وجاء بعجل حنيذ ነው የሚለዋል። የተጠበሰ ስጋ ይዘው የሚመጡ፣ فجاء بعجل سمين ወይፈን ስጋ ይዘው የሚቀርቡ ቸር ደግ ለጋሽ ነበሩ ነቢዩላህ ኢብራሂም ዓለይሂ ሰላም። ታሪካቸውን እናውሳለን፣ በትንሹ እንዘክራለን። ነቢዩላህ ኢብራሂም ከጣዖተኛው ቤት ያደጉ የተውሂድ ዘብ ናቸው። ልጅ እያሉ አባታቸው አዘር የሚባለው አገሪቱ ላይ የተከበረ ጣዖት ሻጭ ነበር። ጣዖት ይሰራል፣ ይቀርጻል፣ ለማህበረሰቡ ይሸጣል። ለእርሱ የጣዖት ስራ የኢኮኖሚም የአምልኮም ምንጭ ነበር ለአባቱ። እዚህ ቤት ውስጥ አላህ ተውሂድን አወጣ። يخرج الحي من الميت፣ ከሙት ሕያውን ፈለቀቀ አላህ። ከምንጩ ጀመረ አላህ። ይሄን ወጣት አወጣው አላህ። የነ ኢብራሂም የተላኩበት ዘመን ህዝቡ ከዋክብትን ያመልክ ነበር። ስለዚህ እነዛ ከዋክብቶች ጨረቃ በሌሊት አለች፣ ቀን የለች። ፀሐይ በቀን አለች፣ ምሽት የለች። ስለዚህ ጨረቃን ለመለመን ቀን ላይ አይመችም። ጨረቃን የሚመስል ጣዖት ይሰራል። ሌሊት ላይ ሐጃ ካላቸው ልጅ ስጠኝ፣ አድነኝ፣ ሪዝቄን ክፈትልኝ ለማለት ወደ ጣዖት ይማጸናሉ። ሌሊት ላይ ደግሞ የፀሐይ የለችም። የፀሐይን ቀርጸው ደግሞ አስቀምጠዋል። ይሄን ንግድ የሚቸበችቡት የእሱ አባት ነበሩ። ታዲያ ኢብራሂምም ዓለይሂ ሰላም ገና ወጣት እያሉ ጣዖትን መርካቶ አውጥተው እንዲሸጡ በአባታቸው ይታዘዙ ነበር። ተውሂዳቸውን ግን አልለቀቁ። የተውሂድ ዘብ ነበሩ ከልጅነት ነቢይ ሳይሆኑ። ولقد آتينا إبراهيم رشده من قبل النبوة፣ ነቢይ ሳይሆን አቅሉን አጽድተነው ነበር፣ ለተውሂድ ልቡን ከፍተነው ነበር ይላል አላህ። አይወድም ይሄ ባዕድ አምልኮ። ጣዖቱን ድረሱልኝ፣ ሐጃይን አውጡ ከልጅነቱም ይጸየፈው ነበር።
ታዲያ አባቱ አዞት ጣዖት ይዞ ሲወጣ እንደ አባት መታዘዝ አለበት። ይዞ ወጥቶ ግን የተውሂድ ጥሪ ያስተጋባል። ጣዖቱን ተሸክሞ መርካቶ ውስጥ من يشتري ما يضره ولا ينفعه ይላል። የሚጎዳውን ማይጠቅመው የሚገዛ ማን ነው ይላል። ሰው ይገዛል እንዴ? ሳይሸጥ ይመለሳል። ወንድሞቹ ሽጠዋል። አባትየው ይመተዋል፣ አንተ ከይሲ ብሎ። እንዲህ እያለ አደገ። የጣዖት አምልኮን ተጸየፈ። የዓለማትን ጌታ መገዛት አለብን ብሎ ጥሪውን አስተጋባ። ታዲያ ህዝቡን ከሽርክ ለማውጣት ሁለት መንገድ ቀየሰ። የመጀመሪያው እነሱ ጣዖትን የሚያመልኩበት ፀሐይና ጨረቃን ምሽቶች አሉ። አብሯቸው ወጣ። ሊያመልክ መሰለውና አባቱ ደስ አለው። ልጄ ተመለሰ አለ። አብሯቸው ቁጭ አለና ፈለማ ጀነ ዐለይሂ ለይል፣ ሌሊቱም ሲደገዝዝ ሲጨልም፣ ረአ ከውከበን፣ ከዋክብትን አየ። ዳዕዋ ጀመር። ሃዛ ረቢ፣ ይሄ ነው ጌታ ያላቸው። ደስ አላቸው። እነሱም ጌታቸውን እየተማጸኑ ነው ኮከቡን። ከዛ ፈለማ አፈል፣ ኮከቡ ቆይቶ ጠፋ። ቃለ ኢኒ ላ ኡሕቡ ልአፊሊን፣ እንዲህ ብቅ ጥልም የሚል ጌታማ አልፈልግም አላቸው። ዳዕዋ ነው ለነሱ። ከዛ ትንሽ ቆይቶ ጨረቃ ወጣች። ባዚገተን ባዚገን ፍንትው ብላ ወጣች። ሃዛ ረቢ፣ ደመቅ ያለው ጨረቃ ነው እንጂ የበለጠ ጌታችን አለ። ጨረቃም ንጋት ላይ ጠፋች። እንዴ ህዝቦቼ ምንድን ነው ጥመት ውስጥ ነን እንዴ አላቸው። ራሳቸው እንዲያናግሩ እያረጋቸው ነው። ከዛ ጠዋት ላይ ፀሐይ ወጣች። ባዚገተን ፍንትው ብላ ከነሙቀቷ ከነጨረሯ፣ ይሄ ነዋ ጌታችን አለ። እነሱም ደስ አላቸው። ማታ ላይ ፀሐይ ጠለቀች። ወገኖቼ ወይ ፀሐይም እኮ ጠለቀች፣ ማታ ማን ሊጠብቀን ነው? ከዛም ተዋቸው። إني وجهت وجهي للذي فطر السماوات والأرض حنيفا مسلما وما أنا من المشركين አላቸው። እኔ ፊቴን ለዓለማት ጌታ አቅጣጭቻለሁ አላቸው። ጨረቃንም የሚያወጣ የሚያገባው፣ ፀሐይንም የሚያጠልቃት የሚያወጣት እሱ ነው ጌታ ያላቸው። አልተቀበሉትም። ግን ትንሽ ቀልባቸውን አሻክሮታል። ሁለተኛ መንገድ ጠበቀ። እነሱ የበዓል ቀን አላቸው። ጣዖታቸው ዘንድ ምግብ ያቀርባሉ። ምግቡ እንዲባርኩላቸው ምግብ ደርድረው ወጥተው ሄደዋል። ደርሰው ሲመለሱ ሊመገቡት ነው። ኢብራሂም ገባ። መጥረቢያውን ፋሱን ይዟል። ሲያይ ምግብ ቀርቧል። አላ ተእኩሉን አላቸው። አትበሉም እንዲህ አላቸው። ጣዖቱ ይመልሳል። ማለኩም ላ ተንጥቁን፣ ለምን ነው የማትናገሩት አላቸው። መልስ የለም። ፈጀዓለሁም ጁዛዘን ነው የሚለው አላህ። ከታተፋቸው። ኢላ ከቢረን ለሁም፣ ትልቁን ተወው ኢብራሂም፣ ዋናውን ጣዖት ከሱ ትከሻ ላይ መጥረቢያውን ፋሱን አስቀመጠ። ሰዎቹ ለአምልኮ ወደ ቤተ አምልኳቸው ሲገቡ አመድ ሁነዋል። ጣዖታቶቹ ተሰባብረዋል። ደነገጡ። መን ፈዐለ ሃዛ ቢአሊሃቲና ኢነሁ ለሚነ ዛሊሚን፣ ይሄን ያረገ ማን ነው? በዳይ ነው አሉ። ከመሃላቸው አንዱ ሰሚዕና ፈተን፣ አንድን ብላቴና፣ ፈታ የሚለው የቁርአን ቃል ከ15 ከ19 ዓመት ላለ ወጣት የሚሰጥ ስያሜ ነው። አንድን ብላቴና አይተናል። የዝኩሩሁም፣ በመጥፎ ሲያነሳቸው፣ ዩቃሉ ለሁ ኢብራሂም፣ ኢብራሂም ይባላል። ያኔ ሁሌ ሽርክ ሽርክ የሚለው ጥሩት። ኢብራሂም ተጠራ፣ ፊት ለፊት ተሰየመ፣ ተጠየቀ። أأنت فعلت هذا بآلهتنا يا إبراهيم፣ አንተ ነህ እንዴ ጣዖታቻችን ላይ ይሄን ጉድ የሠራው አሉት። ኢብራሂም ዞር አሉና ትልቁ ጣዖት ላይ መፍለጫ መዶሻ እንትን አለ፣ ፋስ አለ። قال بل فعله كبيرهم هذا፣ ይሄ ታላቃቸው ነው፣ አብረውኝ እንዴት ይገዛሉ ብሎ እርምጃ ይወሰድባቸዋል። فاسألوهم إن كانوا ينطقون፣ የተሰበሩትን ሰብስቡና ጠይቋቸው እንዲነግሯቸው አላቸው። ኢብራሂም አሁን ወደ ነጥቡ እየደረሰ ማይናገር ነው የምታመልኩት፣ የዓለማት ጌታ የታል እያላቸው። ከዛም ወደ ነፍሳቸው ተመለሱ ይላል አላህ። ከዛ ቀና አሉና እንደማይናገሩም አንተ ታውቅ ይላሉት። ታዲያ ማይናገር ታመልካላችሁ እንዴ? ህዝቤ ጥመት ላይ ናችሁ አላቸው። ማመን መቀበል ከጎረምሳው ከብላቴናው አልፈለጉ።
قالوا ابنوا له بنيانا فألقوه في الجحيم። ይሄ ዲናችንን ሊያበላሽ ነው፣ እሳት አቀጣጥሉና መቀጣጫ እናድርገው ተባለ። ከእውነቱ አፈነገጡ። ለወራት እንጨት ተሰበሰበ። ሙፈሲሮቹ ስለ እንጨት ስብሰባ ብዙ ይናገራሉ። ሐታ አንዲት አሮጊት ስለት ነድር ሲኖርባት ጌታዬ ካሳካህልኝ ትላለች ለጣዖቷ፣ የኢብራሂም ማቀጣጠያ እንጨት እሰጣለሁ ትላል። እንጨቱ ተሰበሰበ፣ እሳቱ ነደደ። ኢብራሂም እንዴት ያስገቡት? ወላፈኑ ትልቅ ሆነ። እሳቱ ከመንደዱ የተነሳ አዕዋፋት በላይ ሲበሩ ጠብሶ ይጥላቸው ነበር። መጨረሻ ላይ ሚንጀኒክ ወስፈንጠር የሚመስል ሰሩና ኢብራሂምን ወደ እሳቱ ላኩት። ኢብራሂም ሲላክ ፍጥረተ ዓለሙ ክስተቱን ይመለከታል። የዝናቡ መላይካ ዝናብ አውርደህ አጥፋ እባላለሁ ብሎ ይጠብቃል። የተራራው መላይካ በተራራው እሳቱን አጠፋለሁ ብሎ ትእዛዝ ይጠብቃል። የመሬት የሚቆጣጠረው መላይካ ሰርጉዶ እሳቱን ሊበላ ይጠብቃል። ትእዛዝ ግን ቀጥታ ከዓለማቱ ጌታ መጣ። ቁልና ያ ናሩ ብለንም አለ፣ አንቺ እሳት ሆይ ኩኒ ሁኚ በርደን ቀዝቃዛ ወሰላመን ሰላም የሆንሽ ለኢብራሂም ሁኚ ተባለች። ኢብራሂም ዓለይሂ ሰላም እሳት ለብሰው ለቀናት ቆይተው ሲወጡ የተቃጠሉት የታሰሩበት ገመድ ብቻ ነበር። ይህን ተአምር አዩ፣ ሊያምኑ ፈቃደኛ አይደለም። አባቱም ጠራውና ወህጁርኒ መልያ፣ እንዳላይህ አገር ጥለህ ጥፋልኛል። እሱም ተሰደደ። إني ذاهب إلى ربي سيهدين። ዳዕዋውን ወደ ፍልስጢም ወደ ሻም አገር ሄዶ ቀጠለ። እነዚህ ጋር ለዓመታት ቆይቻለሁ፣ ወደዛውም ቀጠለ። በየሄደበት መስክ ኢብራሂም የተውሂድ ዘብ የተውሂድ ጠበቃ ነበር። ከዚህ አንድን ቁም ነገር እንወስዳለን። ተውሂድ የነቢያቶች ሁሉ የመጀመሪያ ጥሪ መሆኑ፣ ሁለተኛ ተውሂድ ስናስተምር ሰዎችን በሚገባቸው logic በሚገባቸው አምክንዮ መቅረብ እንዳለብን ይሄ ያስተምረን። ተውሂድ ማለት በጥሩ ስነ ምግባር የምናቀርበው የአላሁ ስብሓነሁ ወተዓላ ውድ ስጦታ ነው። ተውሂድ ተውሂድ እያለ የምናስበረግገው ሊሆን አይገባው። ወደ አላህ ስንጠራ በሚያምር ስነ ምግባር በሚስብ ስነ ምግባር ሊሆን ይገባዋል። ነቢዩላህ ኢብራሂም ጥሪያቸውን ቀጠሉ። ነገስታትንም አልፈሩ። ቤተ መንግስታቸውን አንኳኩተው ገብተዋል። ንምሩድ የሚባልን አምባገነን ንጉሥ አገኙት። ከሱ ጋር ያረጉትን ክርክር ቁርአን ዘግቦ አስቀምጦልናል። ألم تر إلى الذي حاج إبراهيم في ربه፣ በጌታው ጉዳይ ኢብራሂምን የተከራከረው ሰው ዜና መጥቶልሃል አንተ መሐመድ ይላቸው። በመገር ألم تر استفهام ነው። በነሕው በቋንቋ ደረጃ ላግጣ ያለበት ነው። እንዴ ደረሰህ እንዴ ወሬው? በአላህ ጉዳይ የተከራከረው ንጉሥ ታሪክ። ኢብራሂምን ጠየቀው፣ ያንተ ጌታ ምንድን ነው የሚሰራ አለው። የኔ ጌታማ ربي الذي يحيي ويميت አለ። የሻውን ይገላል፣ የሻውን ሕያው ያረጋል አለ። እሱም ምን አለ? أنا أحيي وأميت። ሁለት እስረኞችን አመጣ፣ አንዱን ነፃ ወጣው፣ አንዱን ገደለው። እኔም ሕይወት እሰጣለሁ፣ የሻውትን እገላለሁ አለ። ክርክሩን በሌላ ክርክር አሸነፉት። فإن الله يأتي بالشمس من المشرق፣ የኔ ጌታ አላህ ፀሐይን ከምስራቅ በኩል ያወጣታል። አንተ ጌታ ከሆንክ فأت بها من المغرب፣ ነገ ጧት ከምዕራብ አውጣት አለ። ማድረግ ይችላል። አላህ በቆንጆ ቃል ገለጸው። فبهت الذي كفر፣ ይህ ከሃዴ ሚዛኑን አጥቶ ወደቀ። والله لا يهدي القوم الظالمين። እንዲህ አይነት በዳዮችን ጌታ አቅጣጫውን አይመራቸው። ነገስታትን የተከራከሩ የአላህ ውድ ባለሟል ኢብራሂም ዓለይሂ ሰላም። ነቢዩላህ ኢብራሂም ቸርና ደግ ነበሩ፣ ለጋስ ናቸው። ብቻቸውን መመገብ አይወዱም። ያላቸውን አካፍለው የሚያድሩ ቸር ደግ ነበሩ ዓለይሂ ሰላም። ቁርአን ላይ ከሶስት እንግዶች ጋር ያደረጉትን ተጨባጭ ዘግቦልናል ቁርአን። هل أتاك حديث ضيف إبراهيم المكرمين። አላህ ሶስት መላይካዎችን ጅብሪልን፣ ሚካኤልን፣ ኢስራፊልን ወደ ነቢዩላህ ኢብራሂም ላካቸው። በሰው ተመስለው ወረዱ። ቤታቸው ገቡ። ሲያቸው قوم منكرون፣ ማላቃችሁ ሰዎች ናቸዋል። ቤት እንደገቡ ሩጠው በኋላ ሄዱ። በጋረዱና ፈጃአ ቢዕጅሊን ሐኒዝ ነው የሚለው አላህ፣ የተጠበሰ ስጋ ይዘው መጡ። እንግዳ ነው የገባው። ከየት መጣችሁ? ምን ያህል ነው የምትቆዩ? ማን ነው ስምህ አላሉ። እንግዳ ካለ ምግብ መቅረብ አለበት። ቸርነታቸው እዚህ ጥግ ነው። ከዛ ቁጭ አሉ። ምግብ ሲቀርብ እንግዶች እጃቸውን አልሰነዘሩ። እጃቸው አለመሰንዘሩን ሲያዩ ፈሩ። እነዚህ ማላቃቸው ሰዎች የመብላት ፍላጎትም የላቸውም፣ ለምን ፈልገው ገባዋል? ከዛ ሲደነግጥ ሲያዩት አትፍራ፣ ኢና ረሱሉ ረቢል ዓለሚን፣ እኛ የዓለማት ጌታ መልእክተኞች ነዋል። ከዛ መደንገጡን ስታይ ከውስጥ የነበረችው ባለቤቱ ሳራ ፈضحከት ሳቀች። ቤት ሰው የለም፣ ከዳም የለም፣ እንግዶች መጥተዋል። ወደ በሩ ጠጋ ብላ ታዳምጥ ነበር። ኢብራሂም ትንሽ ሲደነግጡ ስታይ ፈضحከት ሳቀች። ያኔ እነ ጅብሪል አበሰሯት። መሃን ነች፣ እድሜዋ ትልቅ ነው። ኢብራሂምም አርጅቷል። ይስሐቅና ያዕቁብ የሚባል ልጅ ትወልጃለሽ አሏት። አፏን እጇ ላይ አሳረፈችና ፈሰከት ወጅሃሃ ወቃለት ዓጁዙን ዓቂም፣ እኔ መሃን ባሌ ሽማግሌ ልጅ እንዴት ነው ምንወልድ አለች። መለሱላት እነ ጅብሪል አተዕጀቢነ ሚን አምሪላህ፣ በአላህ ጉዳይ ትገረሚያለሽ? ተአምራቱ እኮ ብዙ ነው። ኢነሁ ሐሚዱን መጂድ፣ ምስጉንና የተላቀ ጌታ እኮ ነው። በልጅ አበሰሯት። ኢብራሂም ዓለይሂ ሰላም እዚህ ቦታ ላይ ፍርሃቱ ወደ ደስታ ሲለወጥ አላህ ቁርአን ላይ ገልጸዋል። ወደ የት ናችሁ አላቸው። የሉጥን ህዝብ ልናጠፋ ነው፣ አታጠፉም ብሎ ያዛቸው እነ ጅብሪል። አላህ ምን ይላል? يجادلنا في قوم لوط፣ ፍርሃቱን ክስተቱን ረስቶ ስለ ሉጥ ህዝብ ይከራከረን ገባል። ሙፈሲሮቹ እብኑ ከሲር ምን ይላል? ጅብሪልን ያዘውና በሰው ነው የመጣው፣ በሰው አካል ይዞት እባክህን ትንሽ ዳዕዋ ይደረግላቸው አታጥፏቸው ብሎ መከራከር ጀመር። ከዛ ጅብሪልም አለው يا إبراهيم أعرض عن هذا፣ ከዚህ ጉዳይ እራቅ፣ إنه قد جاء أمر ربك፣ የጌታ ውሳኔ ወርዷል። فإنهم آتيهم عذاب غير مردود፣ የማይመለስ ቅጣት እየመጣ ነው፣ እጅህን ከዚህ አንሳ ተባሉ። እዚህ ታሪክ ላይ ብዙ እንማራለን። ኢብራሂም ቸርና ደግ እንግዳ አስተናጋጅ። ሁለተኛ አላህ አርጅተህም ከተጨባጭ ከሰበብ ውጭ በሆነ ነገር ሊሰጥህ የሚችል ጌታ መሆኑን ታያለህ። عجوز عقيم ኢስሐቅና ያዕቁብን ወለዱ። አላህ ቻይ። ኢብራሂም ዓለይሂ ሰላም ስለ ሌላ ህዝብ የሚጨነቁ የራሳቸው የተወልዳለህን ደስታ ዘለው ስለ ሌላው መጥፋት የሚያስቡ የሚጨነቁ የአላህ ውድ ነቢይ ኢብራሂም ዓለይሂ ሰላም። ألا وافعلوا الخيرات واستغفروا ربكم فطوبى للمستغفرين። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على رسوله وإخوانه أما بعد። ስለተከበረው የአላህ ነቢይ እያወሳን ነው። ከልጅነት እስከ እርጅና ድረስ በአላህ መንገድ የቆሙ የተውሂድ ዘብ ለተውሂድ ሲሉ እሳት ውስጥ የገቡ የአላህ የተከበሩ ወዳጅ ነቢይ إني جاعلك للناس إماما ለሰው ልጆች ሁሉ መሪ የተደረጉ የአላህ ባለሟል ነቢዩን በመልክ የሚመስሏቸው ከሳቸው ዘር ነቢይ የተወለደልን ነቢዩ እንዲላኩ እጃቸውን አንስተው وابعث فيهم ብለው ዱዓ ያደረጉ ነቢዩላህ ኢብራሂም። ልብ ካላችሁ እዚህ ውስጥ አንድን ትምህርት እናገኛለን። የመጀመሪያው አንተ አላህ ዘንድ ያለህ ቦታ ሰዎቹ በሚሰጡህ አይደለም። ኢብራሂም ዓለይሂ ሰላም ጣዖታትን ሰባብሮ ሲወጣ ሰሚዕና ፈተን አንድ ብላቴና ሰምተናል አሉ። ይሄ ሰው ዘንድ ያለው ስያሜ ነው። አላህ ዘንድ ደግሞ እነ ኢብራሂም ካነ ኡመተን አንድን ትውልድ ይመዝናል ይላል። ያንተ ሚዛን አላህ የሰጠህ ነው እንጂ ሰዎች የሰጡ ሰዎች ያወሩብህ ወይም ሰዎች ያደነቁህ አይደለም። ያንተ ሚዛን አላህ ዘንድ ያለህ ሚዛን ነው። አላህ ዘንድ ያለህ ሚዛን ሁሉ ያስተካክል። ሁለተኛ ሽልማት የሚሰጥህ ልቅና የሚሰጥህ በከፈልከው መስዋዕትነት ልክ ነው። በከፈልከው የመስዋዕትነት ጥግ ነው። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም كما في مسلم፣ ሙስሊም ላይ በተዘገበው እናታችን አኢሻ ባስተላለፈችው ሐዲስ እንዲህ ይሉናል፣ يحشر الناس፣ የሰው ልጆች ወደ አላህ ይሰበሰባሉ። حفاة፣ ባዶ እግር ሁነው፣ عراة፣ ራቁት ሁነው፣ غرلا፣ ሳይገረዙ ማለት ነው። كما بدأنا أول خلق نعيده እንደሚለዋል፣ እንደፈጠርናችሁ እንመልሳችኋል። ከእናታችን ሆድ ስንወጣ የነበረ ማንነት አለ አይደል? ጫማ የለ፣ ልብስ የለ፣ ያልተገረዝነ፣ እንደዛ ነው ተቀስቅሰን መንቆም። እናታችን አይሻ ሐዲሱ ስትሰማ ስብስብ ባለችና የአላህ መልእክተኛ አንዱ ሴቱ ወንዱን ያያል እንዲህ አለች። ራቁት መታየት ለእንደዛ አይነት ራሱን በመጠበቅ ለሚኖር ማህበረሰብ ከባድ ነው አይደል? አሁን ነው መገላለጥ እኮ የቀለለ። ነቢያችን ከፍ አረጉት አጀንዳውን። አይሻ ሆይ ክስተቱ አንዱ አንዱን ከማየት የገዘፈ ነው አሏት። ማን ማንን ያያል? የውመል ቂያማ አስደንጋጭ እኮ። ነቢዩ ግን አስከተሉ። መጀመሪያ ልብስ የሚለብሰው ኢብራሂም ዓለይሂ ሰላም ነው። ይህን ደረጃ እያችሁ ለምን ኢብራሂም ልብስ ለበሰ? ለአላህ ዲን ብሎ፣ ለተውሂድ ብሎ እጁ ተጠፍሮ ሳት ለብሶ ለቀናት ተቀምጧል። ለአላህ ሲል የለበሰውን ሳት አላህ የውመል ቂያማ መጀመሪያ በመልበስ ይክሰዋል። ክፍያ በድካም ልክ ነው። በደከምክበት መስመር ነው የምትካሰው። በተወጋበት ነው የምትድነው። ባለፈው ኹጥባችን አንስተናል። ነቢዩላህ ሙሳ ዓለይሂ ሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም መዲና ላይ ነቢዩ የኛ ነቢይ ይበልጣሉ እያሉ ለይሁዳዎቹ ሙስሊሞቹ ሲያወሩ ተቆጡ። ከሙሳ በላይ አታልቁኛ፣ እኔ እኮ የውመል ቂያማ መሬት ተከፍታልኝ እወጣለሁ። ስወጣ የዓርሽን ምሰሶ ተደግፎ ሙሳን አገኘዋለሁ ይላል። ከኔ በፊት ወጥቶ ይሁን አሊያም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ጡሩ ሲና ተራራ ላይ አላህ በብርሃኑ ሲገለጥ ተራራው አመድ ሲሆን ፈኸረ ሙሳ ሰዒቃ፣ ሙሳ ራሱን ስቶ ወድቋል። እዛ ራሱን ስቶ ስለወደቀ የውመል ቂያማ ራሱን የመሳት እድል አልተሰጠው ሊሆን ይችላል ይላል። ወኑፊኸ ፊ ሱር ፈሰዒቀ ነው የሚለው አላህ። ጥሩምባውን በተነፋ ጊዜ ሁሉም ራሱን ስቶ ይጠፋል ይላል። ምድር ላይ ያለ መን ፊ ሰማዋት ወመን ፊ ልአርድ ኢላ መን ሻአ አላህ። አላህ ከፈቀደው ከመረጣቸው እነማናቸው አናቅም። ያ ጥሪ የማያጠፋቸው የአላህ ባሮች ይኖራሉ። ከነሱ ይሁን አሊያም ቀድሞኝ ይነሳ አላቅም ይላል። በደከምክበት በከፈልክበት መስመር ልቅና እሱ ጋር ይገነባል። ለአላህ ሲሉ እሳት ውስጥ ለበሱ። የመጀመሪያ ለባሽ አላህ አደረጋቸው። ነቢዩላህ ኢብራሂም ታሪካቸው ሰፊ፣ አስተምህሮቶቻቸው ጥልቅ፣ ለዚህ ኡማ አሳቢ፣ ነቢዩን የሚመስሉ፣ ነቢዩም ልጃቸውን በስማቸው የሰየሙላቸው የአላህ ውድ ባለሟል፣ የአላህ ውድ ነቢይ፣ ሰባተኛው ሰማይ ላይ አሁን የሚገኙ፣ በልጅነታቸው የሞቱትን ሕፃናትን የነቢዩ ኡመቶችን ሰብስበው የሚንከባከቡ የአላህ ውድ ነቢይ ነቢዩላህ ኢብራሂም ኸሊሉላህ፣ ወተኸዘ ላሁ ኢብራሂመ ኸሊላ። አላህ በሳቸውም በቀሪም ነቢያቶች ላይ ሰላትና ሰላሙን ያውርድ። يا من تحبون النبي محمدا صلوا عليه وسلموا طول المدى، فصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا غائبا إلا رددته، ولا مريضا إلا شفيته، ولا فقيرا إلا غنيته، ولا مهموما إلا كشفته. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ألا فأقم الصلاة.